እንደሻረው እንደደመሰሰው ከተናገረ በኋላ እርሱን በመስቀሉ ጠርቆ ከመንገድ አስወገደው፣ አለቅነትንና ስልጣናትንም ገፈፈ ነው የሚለው። ስለዚህ ሰይጣን አሁን በኢየሱስ ክርስቶስ ለምናምን ለኛ እዚህ ኃጢአት አሰርቶና እዚህ ነውር ውስጥ ከቶ በዚህ በኩል ሾልኮ ሄዶ በእግዚአብሔር ፊት የመክሰስ መብት የለውም። የከሳሽነት መብቱን እነዚህ የኔ ናቸው የሚልበትን ስልጣኑን ምስጋና ለስሙ ይሁን እግዚአብሔር ገፎታል። ምክንያቱም በዚህ መብት ተጠቅሞ በስልጣኑ ባልጎ ስለተገኘ፣ ስቶ ስለተገኘ፣ መስመር ለቆ ስለተገኘ፣ በኃጥእ ላይ የነበረው መብት ተጠቅሞ ቅዱሱን አስገድሎ ስለተገኘ ከዚህ በኋላ ኃጢአት ያሰራቸውን በመክሰስ በእግዚአብሔር ፊት የመቆም መብቱን እግዚአብሔር ገፈፈው። ስለዚህ አለቅነት ስልጣናትን ገፏል ነው የሚለው። ከዚህ የተነሳ በዕብራውያን ምዕራፍ 2 ከቁጥር 14 ጀምሮ እስከ 15 ያለውን ቃል ደግሞ ማስተዋል መልካም ነው። በሕይወታቸው ዘመን ሙሉ ስለ ሞት ፍርሃት ይታሰሩ የነበሩትን ነፃ እንዲያወጣ ነው የሚለው። ሞትን አስፈሪ ያደረገው ነገር ቢኖር ደግሞ በሞት ላይ ስልጣን ያለው የመጨረሻው ጨካኝ ዲያብሎስ ሆኖ መገኘቱ ነው። ሰዎችን ወደ ሞት ይገፋል። ከሞት ማጀት ጀርባ ሲኦል ነው ያለው። በሲኦል የወደቁትን ነፍሳት ደግሞ መጨረሻና ጥግ በሌለው ክፋት ያሰቃያል። ሞትን ከባድ ያደረገው ከስጋ መለየት አይደለም። ሞትን ከባድ ያደረገው በሞት ላይ ስልጣን ያለው ዲያብሎስ ሆኖ መገኘቱ ነው። ከዚህ የተነሳ በሞት ላይ ስልጣን ያለውን ጌታ በሞቱ አነሳው፣ አለቅነትና ስልጣናትን ገፏል ነው የሚለው። ስለዚህ ሰው ልጅ አሁን በማመኑ የዘላለም ሕይወት አለው፣ በኢየሱስ ክርስቶስ ባለማመኑ ይፈረድበታል እንጂ ሰይጣን የሰበሰበውን የክስ ዶሴ ወይም ደግሞ መዝገብ እግዚአብሔር የሚያገላብጥበት ዘመን አልፏል። ሰይጣንም በእግዚአብሔር ፊት ቆመው ይህንን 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 አድርገዋል ብሎ ካህኑ ኢያሱን እንደከሰሰው የሚከስበትን መብትና ስልጣን አጥቷል። በሞት ላይ ስልጣን ያለውን ጌታ በሞቱ ከስልጣኑ አንስቶታል። ይህ ሁለተኛው የእግዚአብሔር ፍርድ ነው፣ የሰይጣንን እልቅና መግፈፍ። ከዚህ የተነሳ በሞት ላይ ያለንን ስልጣን በተመለከተ በክርስቶስ የእግዚአብሔር ቃል እንዲህ አይነቶቹን ተስፋዎች በውስጡ ይዞ ወደኛ ሕይወት ይመጣል። በተለይ ጌታችን ኢየሱስ ክርስቶስ በዮሐንስ ራእይ ምዕራፍ 1 ላይ በተደጋጋሚ ራሱን የገለጠበትን በተለይ ቁጥር 18 ላይ ያለውን ቃል ማስተዋል ተገቢ ነው። አትፍራ አለው። በሞት ጥላ ውስጥ ላለው ለወንጌላዊው ለቅዱስ ዮሐንስ፣ ፍጥሞ ደሴት ላይ ለታሰረው፣ እንደ አባቶቹ እንደ ሃይማኖት ወንድሞቹ ሰማዕትነት የሚጠብቀው እንዲህ ባለ ሁኔታ በእስር ላይ የሆነውን ዮሐንስን ለማበርታትና የአዲስ ኪዳን ትንቢት የሆነውን ራእይ ለመግለጥ የተገለጠው ጌታ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ፣ ሞቼም ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ በማለት የሞትም የሲኦልም መክፈቻ በእጁ እንዳለ፣ ከዚህ በኋላ ሰይጣን እንኳን የእግዚአብሔርን ልጆች የከፍታ ስፍራ፣ እንኳን ከሕይወት ጋር የተገናኘውን ሰገነት፣ እንኳን የእግዚአብሔር መንግስት ያለበትን ከፍተኛ ስፍራ፣ ራሱ የእግዚአብሔር መንግስት የሆነውን ክርስቶስና የክርስቶስ የሆኑትን ይቅርና በሞት ላይ እንኳ የነበረውን መብትና ስልጣን ክርስቶስ እንደነጠቀው ነው የሚያረጋግጥልን። ሞት ለሚያሰጋው ለዮሐንስ አትፍራ ካለው በኋላ ሞቼም ነበርኩ ሕያውም ነኝ፣ መጀመሪያውና መጨረሻው እኔ ነኝ ካለው በኋላ ሞቼም ነበርኩ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ ሲል እናያለን። ሰው ከሞት የሚያመልጠው በክርስቶስ ነው። የሲኦል መክፈቻ በክርስቶስ መዳፍ ላይ ነው ያለው። የሞት አበጋዝነቱ ስልጣን ከሰይጣን ተረክቧል። ጌታ ስልጣኑን ገፎታል። ሰይጣን ከዚህ በኋላ የክርስቶስ ያልሆኑትን ይገዛ ይሆናል። የክርስቶስ ባልሆነው ዓለም ላይ እንደ ልቡ ይፈነጫል እንጂ የክርስቶስ በሆኑት ላይ ስልጣን እንደሌለው የሚያረጋግጥ እውነት ውስጥ ነን ያለነው። ስለዚህ ኢየሱስ ክርስቶስ ላይ ሲፈረድበት፣ ያለ ኃጢአቱ ሲፈረድበት፣ ያለ ወንጀሉ ሲፈረድበት፣ ክርስቶስ ወደ መቃብር ሲገባ ያለ ኃጢአቱ ከወንጀለኞች ጋር አብሮ ተቆጥሮ ሲሰቀል የሰይጣን እልቅናና ስልጣን ጉዳይ እዛ ጋር አከተመለት። እግዚአብሔር እንደ ባህሪው ነው የሚሰራው። የራሱን ባህሪ አይጋፋም። ባለስልጣንም ቢሆን ስልጣኑን ተጠቅሞ አይደለም ሲፈርድ የምናየው፣ ባህሪውን ተጠቅሞ ማንነቱን ሳይጋፋ በርትዕ የሚዳኘው ጌታ፣ የፍትህ አምላክ፣ የነጻነት አምላክ የሰይጣንን መብት እንኳ በስልጣኑ ሳይገፍ ሰይጣን መስመር እስኪለቅ ድረስ ጠበቀው። መቼም ልክ ሆኖ የማያውቀው ሰይጣን የመጨረሻውን ስህተት በክርስቶስ ላይ ተሳሳተ። ቅዱሱን በማስገደል፣ ጻድቁን በማስገደል፣ ነውር የሌለበትን በማስገደል የመጨረሻ የሆነው ስህተት የተሳሳተው ሰይጣን በንጹሑ ላይ በወሰደው እርምጃ እግዚአብሔር ተነሳ። ስለዚህ የሞት አበጋዝነቱን ስልጣን ከሰይጣን ላይ አነሳው። አሁን የክርስቶስ የሆኑ የእግዚአብሔር ናቸው። ሰው በክርስቶስ ባለማመኑ ይፈረድበታል። ሰይጣን የእያንዳንዱን የኃጢአት ዝርዝር ተሸክሞ በእግዚአብሔር ፊት እንዳይቆም የወንድሞች ከሳሽ የተባለው ክፉ ይህን መብትና ስልጣኑን ተገፈፈ። እግዚአብሔር አለቅነትን፣ ስልጣናትን፣ ኃይላትን ሁሉ ገፈፈው ነው ያለው ቅዱስ ጳውሎስ። እንደ እግዚአብሔር ቃል እንረዳው ይሆን? የክርስቶስ ሞትና ትንሣኤ ምን ማለት እንደሆነ በዚህ የእግዚአብሔር ቃል እውነት መጠን ይገባን ይሆን? መንፈስ ቅዱስ ማስተዋሉን ለሁላችንም ይስጥ። የሞት አበጋዝ የተባለው ክፉ ስልጣኑን አጣ። ጌታችን ኢየሱስ ክርስቶስ ሞቼ ነበር በማለት ሞትን በነበር ሲጠራው እናያለን። ከዚህ በፊት እንዳነሳ ነው ታምሜ ነበር ብዙዎች ሲሉ ሰምተን እናውቃለን። ድሃ ነበርኩ፣ እንዲህ እንዲህ ሰርቼ አለፈልኝ ብዙዎች ሲሉ ሰምተን እናውቃለን። ታስሬ ነበር፣ እንደዚህ ይሄን ያህል ዓመት ስጨነቅ ነበር፣ አሁን ግን እንደዚህ ነኝ ብዙዎች ሲሉ ሰምተን እናውቃለን። በጣም ብዙ ሰዎች ስላሳለፏቸው አሳዛኝና ደስ የማይሉ አስቀያሚ ነገሮች በነበር ሲተርኩ ሰምተን እናውቃለን። ሞቼ ነበር ማለት የቻለ፣ ሞትን ወደ ኋላ ማየት የሚችል፣ በትንሣኤው ጉልበት ሞትን ታሪክ ያደረገው መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ሞቼ ነበር ብሎ መናገር የቻለ የትንሣኤያችን በኩር። ይሄን ለምናምን በእውነት ታላቅ የምስራች ነው። ሞትን ከንቱ ያደረገ፣ የሞትን ኃይል የሻረ፣ የዲያብሎስን ስልጣን የሰበረ፣ በክርስቶስ ላይ ከሰራ ወንጀል የተነሳ ከሰው ልጆች ላይ ይህንን ቀንበር እግዚአብሔር እንዲያነሳ ምክንያት የሆነው የክርስቶስ ሞት የሰይጣንን ስልጣን ከትውልድ ላይ እንዳንከባለለ ያረጋግጥልናል። ስለዚህ ወገኖቼ አትፍራ፣ ፊተኛውና መጨረሻው እኔ ነኝ ነው ያለው ጌታችን ኢየሱስ ክርስቶስ። ደስ የሚል ተስፋ ነው። መቼም ለታመመ ሰው ታምሜ ነበር የሚል አጽናኝ የተሻለ ለልብ ቅርብ ነው። በተለያየ አይነት መከራ ውስጥ ለሚኖር ሰው እኔ እንዲህ አይነት መከራ ውስጥ ነበርኩኝ፣ እኔም አልፌበታለሁ የሚል መካሪ የተሻለ መካሪ ነው። ታስሮ የተፈታ ሰው እኔም እኮ እስር ቤት ምን ማለት እንደሆነ አውቃለሁ ሲል እስር ቤትን ከማያውቀው ይልቅ ያምርበታል። የጌታችን የኢየሱስ ክርስቶስን መከራ በተመለከተ ነቢዩ ኢሳይያስ በኢሳይያስ 53 ቁጥር 2 ላይ የሕማም ሰው ደዌን የሚያውቅ ነው ብሎ ሲናገረው እናያለን። ደዌን የሚያውቅ ሕመም ምን ማለት እንደሆነ የሚገባው የታመመ ነው ክርስቶስ። ከኃጢአት በቀር በነገር ሁሉ እንደ እኛ የተፈተነ ነው እንጂ ለሚፈተኑ ሰዎች የማይራራ ሊቀ ካህናት የለንም ነው ያለው ቅዱስ ጳውሎስ። ኃጢአትን አያውቅም እንጂ ኃጢአተኛው የሰው ዘር በሚኖርበት የዓለም ኑሮ ውስጥ ያለውን የሕይወት ውጣ ውረድ ሙሉ ለሙሉ በለበሰው አካል የተሸከመ ነው ጌታ። ስለ ድህነት ብናወራ ቤተልሔም ዋሻ ተወልዶ ዝቅ ያለውን ኑሮ የጀመረ የእግዚአብሔር ልጅ። ስለ መገፋት ብናወራ ሰዎች እንዳያዳምጡት እብድ ነው፣ በአጋንንት አለቃ ነው አጋንንት የሚያወጣው የሚል ነቀፋ የደረሰበት።
እንዳይከተለው እጅግ በጣም በተዋረደ ቋንቋ በዙሪያው የነበሩ ሰዎች ሲያጣጥሉት የነበረ፣ የጸራቢ ዮሴፍ ልጅ የዛች የማርያም ልጅ እየተባለ ሲነቀፍ የነበረ ነቀፋን የተሸከመ፣ ስለ ሕመም ብናወራ የቆሰለ የታመመ ሙሉ አካሉ በጅራፍ ተገሸላልጦ ቆስሎ ቁስል ምን ማለት እንደሆነ ያየ፣ ስለ ረሃብና ጥም ብትጠይቁ ውሃ ጠጪኝ ብሎ የለመነ፣ አንዳች ቁራሽ የሚበላ አሳ አላችሁን በማለት ስለ ቁራሽ አሳ የጠየቀ፣ የምድር ሩጫ ዳርቻ ሞት ነው። ስለ ሞት ብናወራ ደግሞ ያውም ምን ያለው ቅዱስ ጳውሎስ ለመስቀል ሞት እንኳ የታዘዘ፣ እጅግ መራራ ለሆነው ሞት፣ የተረገሙ ሰዎች ለሚሞቱት ሞት፣ የተጠሉ ሰዎች ለሚቀበሉት መራራ ጽዋ ራሱን አሳልፎ የሰጠ፣ በሰው ልጅ ሕይወት ውስጥ ያለውን መገፋትና መተው መጣልና መገደል የመጨረሻውን ጥግ ያየ ነው ክርስቶስ። ስለዚህ የሕማም ሰው ይለዋል ነቢዩ፣ ደዌን የሚያውቅ ነው። ጌታችን ኢየሱስ ክርስቶስ እንዲህ ባለ ሁኔታ ራሱን ጥሎና ሰጥቶ ለእግዚአብሔር ፍርድ ራሱን አመቻችቶ ሰይጣንን አጋለጠው። ሰይጣን በክርስቶስ ጉዳይ ላይ ፍጹም ስቶ ተገኘ። በአዳም ዘር የለመደውን፣ በሌሎች ስሁታን ላይ የለመደውን፣ በሌሎች ኃጢአተኞች ላይ የለመደውን በክርስቶስ ላይ ለማድረግ ተነሳ። ስለዚህ ሳተ እስከ መጨረሻው ድረስ ቅዱሱን በማስገደል፣ እግዚአብሔር ግን ሳተ እስከ መጨረሻው ድረስ ቅዱሱን በማስገደል፣ እግዚአብሔር ግን የሞትን ጣር አጥፍቶ ክርስቶስን በማስነሳት ሰይጣንን እልቅናና ስልጣን ገፎ ሰይጣንን ከመንገድ በማስወገድ እግዚአብሔር ፈረደ። አሁን ስልጣን የክርስቶስ ነው። በሞትና በሕይወት ላይ ስልጣን ያለው፣ በሲኦል ላይ ስልጣን ያለው፣ የሲኦል መክፈቻ በእጁ የሆነ፣ የሞትን ኃይል ባዶ ያደረገ ትንሣኤ ነው ጌታ። ስለዚህ ሞቼ ነበር ሕያውም ነኝ ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ የሲኦልና የገነት መክፈቻ አለኝ በማለት በሞት ላይ ያለውን ስልጣን አሳየ። ይሄ ደግሞ ወገኖቼ የእግዚአብሔር መለኮታዊ ኃይል ነው። እናስተውል። ይሄ ከጥበብ ሁሉ የላቀ ጥበብ ነው። እጅግ የላቀ ጥበብ። እግዚአብሔር በመለኮታዊ ማንነቱ ባህሪውን ሳይጋፋ ሰውን ለማዳን እንደ ባህሪው የሄደበት ጥበብ ነው። ይሄ መለኮታዊ ጥበብ እንደሆነ የእግዚአብሔር ቃል ያረጋግጥልናል። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 1 ላይ ስለ እግዚአብሔር ኃይልና ስለ እግዚአብሔር ጥበብ፣ ስለዚህች ዓለም ሞኝነት እንዲህ በማለት ይናገራል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነውና አለ። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛስ የት አለ? ጥያቄ ምልክት። ጸሐፊስ የት አለ? አሁንም ጥያቄ ምልክት። የዚህች ዓለም መርማሪስ የት አለ? አሁንም ጥያቄ ምልክት። እግዚአብሔር የዚህችን ዓለም ጥበብ ሞኝነት እንዲሆን አላደረገምን አለ። በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች አለ። በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆነ አለ። በእግዚአብሔር ጥበብ ምክንያት እግዚአብሔር እርሱ ራሱ ጥበብ ነው። እግዚአብሔርን ጥበብ ተጠቦ የሚደርስበት ማንም የለም። በእምነት ሞኝነት በኩል፣ በሃይማኖት እውነት በኩል፣ ለተገለጠው እውነት በመገዛት በኩል እግዚአብሔር በፍቅር ይገለጣል። በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን ልታውቀው አትችልም ነው እያለን ያለ። ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗል አለ። መቼም አለ አይሁድ ምልክትን ይለምናሉ፣ እነዚህ ምልክት ናፋቂዎች ናቸው። የግሪክ ሰዎችም ጥበብን ይሻሉ አለ። ሰው ሁሉ የራሱ ስሜት አለ፣ የራሱ ፈቃድ አለው። ግሪካውያን ሲል በቁሙ የግሪክ ተወላጆችን ማለት አይደለም። በሐዲስ ኪዳኑ አጻጻፍ ብዙ ጊዜ ግሪካዊ የሚለው ከእስራኤል ነገድ ውጭ ያለውን፣ ከያዕቆብ ልጆች ውጭ ያለውን ዓለም ነው።
የሆነ ሆኖ ግሪካውያን በፍልስፍናቸው በጥበባቸው ያልዳሰሱትን ያላዩትን ነገር ባለማመናቸው ይታወቃል። አይሁድ ብሎ ሲናገር ሃይማኖታዊ የሆነውን ማህበረሰብ፣ ከመጽሐፍ ግን ከፍሎ የሚያምነውን ማህበረሰብ፣ ስለ ክርስቶስ የተነገረውን ትንቢት ቸል ብሎ ከቅዱሳት መጽሐፍት የሚፈልገው ለስሜቱ የሚመቸውን እየተከተለ የእግዚአብሔር ትልቅ አጀንዳ የሆነውን የክርስቶስ ጉዳይ ወደ ጎን የተወ ማህበረሰብ ነው ፈሪሳዊ። የተሸከሙትን መጽሐፍ የማያስተውሉ፣ የሚያነቡትን የማይረዱ፣ እያገላበጡ ቃል ሸምድደው የቃሉ ትርጓሜ ግን የጠፋባቸው፣ የነቢያት ትንቢት ፍጻሜ የሆነውን ክርስቶስን መረዳት ያቃታቸው ወይም ያልቻሉቱ እነዚህ ፈሪሳውያን ናቸው። ፈሪሳውያን ደግሞ ተአምር ነው የሚያስከትላቸው፣ ተአምር ነው ወዲያ ወዲህ የሚያደርጋቸውና እነሱ ተአምር ይፈልጋሉ አለ። የግሪክ ሰዎችም ጥበብን ይሻሉ። እኛ እንደማን እንናገር? የሰው አእምሮ፣ የሰው ፍላጎት፣ የሰው ስሜት አንብበን እከሌ ይሄን ይፈልጋል፣ እከሊት ይሄን ትፈልጋለች፣ እነ እከሌ ይሄንን ነው የሚፈልጉት፣ ሰውን ለማስደሰት በዚህ በዚህ መንገድ መሄድ ይሄን ይሄን ማድረግ ጥሩ ነው ብለን እንደ ሰው እንስበክ ሆይ፣ እንደ ሰው እንናገር ወይ አለ ሐዋርያው። እንደሱ ካለ በኋላ መቼም እነዚህ ይሄንን እነዚህም ይሄንን ይሻሉ አለ። እኛ ግን የተሰቀለው ክርስቶስን እንሰብካለናል። ለምንድን ነው የተሰቀለውን ያለው? ሽባ የተረተረውን፣ ጎባጣ ያቀናውን፣ እውር ያበራውን፣ በባህር ላይ የተራመደውን፣ ጥቂቱን ባርኮ ለብዙዎች የመገበው፣ ይሄንን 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 ያደረገው ማለት አይችልም ሐዋርያው። አያውቅም ስለ ክርስቶስ፣ አልሰማም ስለ ክርስቶስ። ክርስቶስ ለብዙዎች መጠጊያ እንደሆነ፣ የብዙዎችን ደዌ እንዳራቀ፣ የብዙዎችን ሸክም እንዳቀለለ፣ የብዙዎችን ቀንበር እንደሰበረ፣ ከብዙዎች ላይ እንባን እንዳበሰ አያውቅም። ሞትን እንደረገጠ፣ አልዓዛርን ከመቃብር እንዳስነሳ፣ የክርስቶስን መስቀል ለምን ጌጥ አደረገው ሐዋርያው? ይኸውላችሁ በአልዓዛር መነሳት ውስጥ የመጀመሪያው ደስታ አልዓዛርና ቤተሰቦቹ ናቸው ተካፋይ የሚሆኑት። በርጤሜዎስ በምንለው ሰው ማየት ውስጥ የመጀመሪያው ደስታ የበርጤሜዎስ ነው። ሽባ በነበረው በመጻጉዕ ሕይወት መፈወስ የመጀመሪያው ደስታ እርሱና ቤተሰብ ካሉት ቤተሰቦቹ ናቸው። የኢየሱስ ክርስቶስ መስቀል ግን ለሰው ልጆች ሁሉ የተከፈለ ዋጋ ነው። የክርስቶስን የማዳን ሥራ ስናነሳ፣ ከክርስቶስ ጋር የተያያዘውን ነገር ስናነሳ ወገኖቼ ይህ የእግዚአብሔር ጥበብ ነው። የክርስቶስ መስቀል የእኛን ኑሮ ከመለወጡ በላይ፣ ትዳር ከማሞቁ በላይ፣ በእኛ ኑሮ ውስጥ በረከትና ስኬት ከመሆኑ በላይ የእግዚአብሔር ጥበብ የኢየሱስ ክርስቶስ ሞትና ትንሣኤ ለእግዚአብሔር መንግሥት እኛን የእግዚአብሔር ምርኮ አድርጎ ማትረፉ ነው። ወገኖቼ ይሄ የእግዚአብሔር ጥበብ ነው። ይሄ ዓለምን ያዳነ የእግዚአብሔር ጥበብ፣ የጠፋውን የሰው ልጅ የእግዚአብሔር ያደረገ የእግዚአብሔር ጥበብ፣ የተዋረደውን ያከበረ የእግዚአብሔር ጥበብ፣ በኃጢአትና በእርኩሰት የወደቀውን የሰው ልጅ የእግዚአብሔር ያደረገ የእግዚአብሔር ጥበብ ነው። ስለዚህ ሐዋርያው የግሪክ ሰዎች እንደዚህ ሌሎች እንደዚህ ይፈልጋሉ ካለ በኋላ እኛ ግን የትኛው ክርስቶስን? የተሰቀለውን፣ ሞቱ የማይታፈርበት መስቀሉ አንገት የማያስደፋ ክርስቶስ ብቻ። ወገኖች ያለመሞት እድል እያለው የሞተው ክርስቶስ፣ ያለመሰቀል እድልና ስልጣን እያለው የተሰቀለው ኢየሱስ ክርስቶስ ለእኔና ለእናንተ ያለውን ስፍራ ነው እያረጋገጠልን ያለው ወገኖቼ። አሁንም እንደዚህ አለ። መቼም አለ እነዚህ እንደዚህ እነዚያ እንደዛ ይፈልጋሉ ካለ በኋላ እኛ ግን የተሰቀለው ክርስቶስን እንሰብካለን አለ። ይህም ለአይሁድ ማሰናከያ ለአሕዛብ ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ይሄ የእግዚአብሔር ኃይል ነው፣ የእግዚአብሔር ጥበብም ነው መስቀሉ። ኃይል መጥቶ ከመጣል ጋር ነው የሚያያዘው ለኛ። ኃይል ገሎ ከመቆም ጋር ነው የሚያያዘው ለኛ። ኃይል ታግሎ ከማሸነፍ ጋር ነው የሚያያዘው ለኛ። ኃይል ተሳድቦ ከመርታት ጋር ነው ለኛ የሚያያዘው። ኃይል በብዙ የጦር ኃይልም ቢሆን ረምርሞ ወይም ደምስሶ ወይም ደግሞ ጨፈላልቆ ከመቆም ጋር ነው የሚያያዘው። የፍቅር ጉልበት፣ ሰውን ከሞት የሚያወጣ የፍቅር ኃይል፣ ሰው ልጆችን የእግዚአብሔር ያደረገ የእግዚአብሔር ኃይል ነው ክርስቶስ። መቼም ሌሎች እንደዚህ ሌሎች እንደዚህ ይፈልጋሉ። ይሄ ግን የእግዚአብሔር ኃይል ነው። ዓለም በእግዚአብሔር ጥበብ ምክንያት እግዚአብሔርን ጥበብ አትረዳውም ነው ያለው። ወገኖቼ ከሰው ይልቅ የእግዚአብሔር ሞኝነት ይጠበባል አለ። እግዚአብሔር ደክሞ አያውቅም፣ አይደክምም። እግዚአብሔር የእግዚአብሔር ድካም ከሰው ብርታት እርሱ ይበረታላል። እግዚአብሔር ደክሞ አያውቅም፣ ግን አንድ ጊዜ ስለ ሁላችንም በፍቅር ደከመ። ሰው ሆኖ መገለጡ፣ ደካማውን አካል ገንዘብ ማድረጉ፣ መስቀል ተሸክሞ የጎልጎታን አቀበት መውጣቱ፣ መከራን በመቀበል መድቀቁ፣ የመላእክት እገዛ እስከሚያስፈልገው ድረስ ጌቴሴማኔ የደም ላብ እስኪያልበው ድረስ ዝሎ መገኘቱ፣ ነፍሴ እስከ ሞት አዘነች ብሎ የመጨረሻውን ድካም የመጨረሻውን ስቃይ ጌታ መቀበሉ፣ ይሄ የእግዚአብሔር ልጅ የኢየሱስ ክርስቶስን ድካም ያሳያል። ያን ካለ በኋላ እኛን እግዚአብሔር ያደረገን የክርስቶስ ድካም ስለሆነ የእግዚአብሔር ድካም ከሰው ብርታት ይበረታላል። አይደክምም እግዚአብሔር፣ አይዝልም እግዚአብሔር፣ ግን ፍቅር ያደክመዋል። የማይወድቀውን ፍቅር ጥሎታል። የማይዝለውን ፍቅር አዝሎታል። የተከበረውን ፍቅር አዋርዶታል። ከሁሉ ከፍ ያለውን ርኅራሄ መስቀል ላይ ቸንክሮታል። አይደክምም ጌታ፣ ግን ስለ እኛ ደክሞ ተገኝቷል። ይህ የእግዚአብሔር ጥበብ ነው ወገኖቼ። በጥበብ የምንሰብከው የእግዚአብሔር ጥበብ፣ በእምነት የምናወራው የእግዚአብሔር ጥበብ የእግዚአብሔር ኃይል ነው። በዚህ የእግዚአብሔር ኃይል በኩል የዚህ ዓለም ገዢ ከስፍራው ተነሳ። ሰው በብዙ ትግል ለቅድስና ባደረገው ጥረት በብዙ ተጋድሎ ያልሆነለትን ጌታችን ኢየሱስ ክርስቶስ በመስቀል ላይ በመቸንከር ካደረገው ነገር የተነሳ ሆነለት። ክርስቶስ በእኛ ላይ የነበረውን የሚቃወመንን የዕዳ ጽሕፈት ደመሰሰ። በሞት ላይ ስልጣን ያለውን በሞት እንዲሻር አደረገ። የሞት አበጋዝ የሆነው ሰይጣን ከቦታው ተነሳ። ክብርና ምስጋና ይሄን በጥበብ ላደረገ ሕያው አባታችን ይሁን። ወገኖቼ ክርስቶስ ከሞት ተነስቷል። በእግዚአብሔር ጥበብ ከሞት አምልጠናል። አሁን በማመናችን የእግዚአብሔር ነን። ባለማመን ደግሞ የማያምን ይጎዳል። የእኛን የግል ታሪክ መዝግቦ በእግዚአብሔር ፊት ሄዶ እኛን የመክሰስ ስልጣንና መብቱን ክርስቶስ አሳጥቶታል። አለቅነትን፣ ስልጣናትን፣ ኃይላትን ገፏል ጌታ። ምስጋናና ክብር ለስሙ ይሁን። የትንሣኤያችን በኩር የሆነው መድኃኒታችን ኢየሱስ ክርስቶስ ሞታችንን ተቀብሎ ከሞት በላይ ስላደረገን ምስጋና ይድረሰው። በሚቀጥለው ሳምንት በሚኖረን የትምህርት ጊዜ የዚህን ተከታታይ ትምህርት የመጨረሻ ክፍል አብረን እንሰማለን። እግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን።
አልደራደርበት አልቀብረው እውነት አንገት የማያስደፋኝ የማላፍርበት ኢየሱስ የሚለው ስም እስትንፋሴ ነው፣ እውነቱ ይሄ ነው። በሰባቱ መቅረዞች ተገልጠህ ያየንህ የሞትና የሕይወት መክፈቻ ጨብጠህ ያለና የምትኖር የትውልድ ሁሉ ቤዛ ኢየሱስ የሚለው ስም ስንቱን በፍቅር ገዛ። አሜን የሆነው እንዲህ ይላል፣ አሜን የሆነው አሜን፣ አልፋ ኦሜጋ ለዘላለም እንደኔ የሚያድን የለም። አልደራደርበት አልቀብረው እውነት አንገት የማያስደፋኝ የማላፍርበት ኢየሱስ የሚለው ስም እስትንፋሴ ነው፣ እውነቱ ይሄ ነው።
እስትንፋሴ ነው፣ እውነቱ ይህ ነው። አይሁድ አትቃወሙ፣ አትሟገቱ ስሙን፣ በደሙ ፈሳሽነት ቀድሶታል ዓለሙን። እንደ በግ አንገት ደፍቶ ኮረብታው ላይ ያየነው ኢየሱስ የእግዚአብሔር ልጅ በእርግጥ የዓለም ጌታ ነው። አሜን የሆነው እንዲህ ይላል፣ አሜን የሆነው አሜን፣ አልፋ ኦሜጋ ለዘላለም እንደኔ የሚያድን የለም። አልደራደርበት፣ አልቀብረው እውነት፣ አንገት የማያስደፋኝ የማላፍርበት ኢየሱስ የሚለው ስም እስትንፋሴ ነው፣ እውነቱ ይህ ነው። ስሙ ነው ሰው ያረገን፣ ስሙ ነው ስማችን፣ እኛም እንስማለን ቆሽሿል ልብሳችን። ዘላለም እያጽናና ትናንትን ባያስነሳን፣ እንደ ጠላት ውጊያማ በጠፋን በተረሳን። አሜን የሆነው እንዲህ ይላል፣ አሜን የሆነው አሜን፣ አልፋ ኦሜጋ ለዘላለም እንደኔ የሚያድን የለም። አልደራደርበት፣ አልቀብረው እውነት፣ አንገት የማያስደፋኝ የማላፍርበት ኢየሱስ የሚለው ስም እስትንፋሴ ነው፣ እውነቱ ይህ ነው።
ሱፐር ደብል ቲ ጄኔራል ትሬዲንግ ኃላፊነቱ የተወሰነ የግል ማህበር በነባርና በአዳዲስ ምርቶቹ የኮንስትራክሽን የሥራ ዘርፉን በከፍተኛ ሁኔታ ሲቀላቀል ጥራትና ውበት አብረውት ዘምነዋል። ቀደም ሲል ከሚታወቅባቸው የ fiber glass ምርቶች ከ waterproof ስራዎቹ በተጨማሪ ሮዳስ ቀለምና ኳርትዝ፣ ለአልሙኒየም ስራ ግብዓት የሚውል የተለያዩ አይነት ቅርጽ ያላቸው ረበሮች እያመረተ በማቅረብ የገበያውን ፍላጎት በማመጣጠን ይገኛል። ሱፐር ደብል ቲ ጄኔራል ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ሲሰሩ በማይሰለቹ ሰራተኞቻችን እንዲሁም ከስዊድንና ከህንድ ሀገር ባስመጣናቸው የቀለም ባለሙያዎች በመታገዝ ሌት ተቀን ለለውጥ እንጥራለን፣ እንደክማለን፣ እናመርታለን፣ ውጤታማም ነን። 90% የሚሆነውን የቀለም ግብዓት marble እዚሁ ግቢያችን ላይ ስለምናዘጋጀው የቀለም ስራችንን ፈጣን ያደርገዋል። እርስዎ ወደ እኛ መጥተው አሊያም በስልካችን ሃሎ ብለው ያሻዎትን ሲያዙን ከ80 በላይ የሚሆኑ ፈጣንና ቀልጣፋ ሹፌሮቻችን ደግሞ የእርስዎን ትዕዛዝ ካሉበት ቦታ ለማድረስ አፍታም አይፈጅባቸውም። ሮዳስ ቀለምና ኳርትዝ በዘመናዊ ሕንፃዎች በኩራት የሚቀባ ውበት ነው። በትክክለኛውም ጊዜ ወደ ገበያ የተቀላቀለ ሱፐር ደብል ቲ ጄኔራል ትሬዲንግ ዘውትር ከመንፈሳዊ አገልግሎቱ የማይለየው የሁል ጊዜ የዚህ ፕሮግራም የክብር ስፖንሰር ሱፐር ደብል ቲ ጄኔራል ትሬዲንግ።